በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ፍቅረ ማርያም ቆሞስ፣ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን እስከዚች ሰዓት ያደረሰን መግቦቱን ጻድቅ ኃጥእ ሳይለይ የማያቋርጥ የሚጠብቅ የሚመግብ ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ትምህርታችንን ካቆምንበት በመነሳት ወደፊት እንዘልቃለን። ዘወትር ረቡዕ ታስታውሱ እንደሆነ የእግዚአብሔር ሕግ ፍጹም ነው በሚል ርዕስ ትምህርት ጀምረናል። በዚህ ርዕሳችን በተከታታይ ተምረን ያየናቸው በርካታ ነጥቦች አሉ። የቅርቡን የቀደመውን ሳምንት ባጭሩ ለማስታወስ በመጀመሪያ ከቀደሙት ባለታሪኮች መስፍኑን ጌዴዎንን አንስተን ጌዴዎን እስራኤልን ከባርነት ነፃ ለማውጣት በሚጠራበት ጊዜ ቀዳሚ ተግባሩ ያደረገው ባዕድ አምልኮን ማጥፋት ነው። ይሄን ያደረገው ከቤቱ ነው የጀመረው። ከገዛ ቤተሰቦቹ ከአባቱ ቤት አንስቶ በሰፈር በመንደሩ ይመለክ የነበረውን ጣዖት ሁሉ አስወገደ እና ከአባታችን ከአብርሃም ጋር አነጻጽረን አንዳንድ ጊዜ የሌሎች ሰዎችን የተሳሳተ አምልኮ ማረም አቅሙ ስልጣኑ ላይኖረን ይችላል። ይሄ ኃላፊነት ሲኖር ስልጣንም ችሎታም ሲኖር የሚደረግ ነው። አቅም ከሌለ ግን እንዲህ ያለ ባዕድ አምልኮ ከሚፈጸምበት ራሳችንን ማውጣት መነጠል ያስፈልገናል። ይሄ በአብርሃም በአባታችን ይታወቃል። አብርሃም አባታችንን እግዚአብሔር ከሀገር ውጣ ከዘመዶች ተለይ ብሎ ባዕድ አምልኮ ከሚፈጸምበት እና በሱም ላይ ምንም ተጽዕኖ የሚሄደው መቼም ሃይማኖት ወዳለበት ሀገር ሁኖ አይደለም። ግን የቤተሰብ ሲሆን የቤተሰብ ተጽዕኖ ከባድ ነው እና በሌላ ስፍራ ግን ሰው የራሱን መስሎ ነው የሚኖረው ማለት ነው። እና ቤተሰቦቹ ግን እንዲህ ያለ አምልኮ ሲፈጽሙ በመካከላቸው እየኖረ የራሱን ለመጠበቅ የሚቸገር እንዳይሆን እግዚአብሔር አብርሃምን እንዴት እንዳስወጣው፣ ጌዴዎን ግን ስልጣን እንዳገኘ ለማመልከት ለማሳየት ከቤተሰቦቹ ከመውጣት እነሱን ትቶ ከመሄድ ይልቅ ያለውን ባዕድ አምልኮ እንዴት አድርጎ እንዳስወገደ አይተን ነበር። ስለዚህ ሁለቱም ስልት ዛሬ በክርስቲያኖች ዘንድ ይሰራል ማለት ነው። መውጣት ከሆነ የሚያስፈልገው ራስን አደራጅቶ አስተካክሎ እንዳይጎዱ ሁኖ ፈተና ውስጥ እንዳይወድቁ ሁኖ ተማክሮ እንዴት ነው ከዚህ ለጸሎት ከማይመች ለጾም ከማይመች ሁኔታ ነፃ የምወጣው፣ ለምስጋና ለአምልኮ ለቅዳሴ ከማይመች ሁኔታ ነፃ የምወጣው ብሎ አስቦ አቅዶ ስራ መስራት እንደሚያስፈልግ፣ ደግሞ መክሮ አስተምሮ መመለስ የሚቻል ሲሆን ደግሞ መክሮ አስተምሮ መስመር ማስያዝ፣ ራሳችንም የምንፈልገውን መንፈሳዊ ስራ በምቹ ሁኔታ ለመስራት ይረዳናል ማለት ነው። ቤት ውስጥ ያለው ሁኔታ የተስተካከለ ሲሆን እግዚአብሔርን ለማምለክ የበለጠ የተመቸ ይሆናል፣ ፈተና አይሆነንም። ቀጥለን ያነሳነው የቀደመውን ሳምንት ትምህርት ነው ባጭሩ ምከልሰው፣ ባዕድ አምልኮ በሕይወታችን ውስጥ እንዴት እንቅፋት እንደሚሆንብን ልንደርስበት ከምንፈልገው ስኬት በስጋ እንኳ ከምንፈልገው ጥቅም ልናገኘው ከምንፈልገው ነገር እንዴት ወደኋላ እንደሚጎትተን። ባዕድ አምልኮ ኃጢአት ነው፣ ያውም ታላቅ ኃጢአት ነውና ኃጢአት ወደኋላ ይስባል ይጎትታል ብለን የያዕቆብ ሚስት ራሔል ጣዖትን በመውደዷ ምክንያት በጤናዋ ያጋጠማት እክል፣ ያገኛት ፈተና፣ እንደገና ደግሞ በመጨረሻም እድሜዋ እንኳ ከሌሎች ባጠረ መልኩ እንዴት እስከ ሞት ድረስ የሚያቀርብ የሚፈታተን ነገር እንደሆነባት ታሪኩን አንስተን ነበር። የመጽሐፍ ቅዱስን ማንበብ ነው፣ ለመፍረድ አይደለም። ዛሬ እንደ ራሔል ያለ ፈተና የሚፈተኑ ሰዎች እንዲህ ስለሆነ ነው ለማለት አይደለም። ሰው በብዙ መንገድ ነው የሚፈተነው፣ ግን የራሔልን አመጣ ነው። እና ስለዚህ ሰዎች በእውነቱ በባዕድ አምልኮ ሲጓዙ በሕይወታቸው ብዙ እንቅፋት እንደሚያጋጥማቸው ግን የታወቀ ነው። እና ይህን ማስተካከል ደግሞ እንደ ራሔል ደግሞ ሲኮን፣ እንደ ራሔል ማለት ምን ማለት ነው? ሃይማኖት ካለው ከእግዚአብሔር ሰው ከያዕቆብ ጋር ተጋብታ ትታ አልተወችው። ተመልከቱ፣ ይሄ ማስመሰል ይባላል። ውስጥ ውስጡን ጣዖት አምልኮ። እና ብዙዎች ክርስቲያኖች ላይ ላዩን በዓል የሚያከብሩ፣ ቤተክርስቲያን ጊዜ ጠብቀው የሚሄዱ፣ መንፈሳዊ ገጽታ ሽፋን ለምድ ያላቸው የሆኑና ውስጣቸው ግን በእውነቱ በብዙ ባዕድ ስራ ተጠምደን እንገኛለን። ይሄ እግዚአብሔርን በጣም የሚያሳዝነው ነው። እንደውም አልፎ ተርፎ ጥፋቱ ለአገር ይተርፋል፣ ለዓለም ይሆናል። እና እንዲህ ባለ ባዕድ አምልኮ አገር እንኳን እንዴት እንደምትጠፋ ጭምር ነው የተመለከት ነው። ስለዚህ ማስተካከል ያስፈልጋል እና በእውነትና በመንፈስ እግዚአብሔርን ማምለክ በንጹህ ልቡና ማለት ነው። ከባዕድ ነገር ጸድቶ እግዚአብሔርን ማምለክ ለሱ መገዛት የሚገባ እንደሆነ እንድንመለከት ነው። ዛሬ የቅዱሳን አባቶቻችንን ለእግዚአብሔር አምልኮ እንዴት እንደሚቀኑ፣ በዚያውም ላይ ደግሞ ወደ ጣዖት አምልኮ እየጎተቱ የሚያደርሱ መሰረታዊ ምክንያቶች እነማን እንደሆኑ በመጠኑ ቢሆን እንመለከታለን። ሰዎችን ወደ ባዕድ አምልኮ የሚስባቸው አንዳንድ ምክንያት አለ። ይህንን በመጽሐፍ ቅዱስ ተጽፎ የምናገኘውን ሁለት ሶስት እያልን እንጠቅሳለን። በመጀመሪያ ከአባታችን ከአዳም እንነሳና ታሪክ እንይ። አዳም እኮ አምልኮቱን ነው ያጠፋው፣ ያበላሸው፣ ለእግዚአብሔር ባለመታዘዝ ማለት ነው። እና እኛ አለመታዘዙ ብቻ ይታየናል እንጂ አዳም እግዚአብሔርን ከማምለክ ባለመታዘዝ ምክንያት ወጥቶ ራሱን ጣዖት ማድረግ ነው የፈለገው። አዳም በምንም ተአምር የእውነት አምላክ ሊሆን አይችልም። ይችላል? አይችልም። የእውነት አምላክ አይሆንም አዳም። የእውነት አምላክ ካልሆነ አምላክ መሆን ሲፈልግ ምን ሊሆን ነው ማለት ነው? የውሸት አምላክ። ያ ማለት ምን ማለት ነው? ጣዖት መሆን ማለት ነው። ጣዖት መሆን ማለት ነው። ተመልከቱ፣ እውነተኛ አምላክ አንድ ብቻ ነው። እውነተኛ አምላክ መሆን ሳይችሉ ሳይሆኑ አምላክነትን መሻት ራስን ጣዖት ማድረግ እንጂ ሌላ ትርጉም የለውም ማለት ነው። ይሄ ግን የሆነው በምን ምክንያት ነው? ሰይጣን አታለለው። ሁልጊዜ የሰይጣን ሐሳብና ዓላማ እግዚአብሔር እንዳይመለክ ማድረግ፣ ከተቻለ ራሱን ማስመለክ፣ ካልሆነ ግን ከእግዚአብሔር ውጭ ማንኛውንም ሰይጣን እሱንም እናምልከው ሌላም ነገር እናምልክ ግቡ ተሳክቶለታል ማለት ነው። ስለዚህ በቀጥታ እሱን የሚያመልኩ ከተገኙ መልካም፣ ደስ ይለዋል፣ ያስመልካል ራሱን። ካልሆነ ግን አሳስቶ አሰናክሎ አምላክ ያልሆኑ ሐሰተኞች አማልክትንና ጣዖታትን ሰዎች እንዲያመልኩ ያደርጋል ማለት ነው። እና የመጀመሪያው አሳች ዲያብሎስ ነው። ለሐሰተኛ አምልኮ መሪው ዲያብሎስ ነው፣ የታወቀ ነው። ከዚያ ምክንያት የሚያደርጋቸው እና የሚጠቀምባቸው ነገሮች አሉ። ከነሱ መካከል አንዱ በአዳም ሕይወት ለምሳሌ ያመጣ ነው ምንድን ነው? አዳምን ለማሳት ማንን ተጠቀመ ሰይጣን? ሚስቱን፣ የአዳምን የራሱን ሚስት ተጠቅሞ ተመልከቱ፣ አሳተው እና ሕገ እግዚአብሔርን አስፈረሰው። ስለዚህ አሁን አንዱ ነጥባችን ምንድን ነው ያልን እንደሆነ ሰዎች ወደ ባዕድ አምልኮ እንዲሄዱ የሚያደርጋቸው ጉዳይ ጾታዊ ጉዳይ ነው። ከዚህ ጋር ብዙ ጓዝ ይኖረዋል። ጾታዊ ጉዳይ ነው ማለት ምን ማለት ነው? እንዲያፈቅሩ፣ እንዲፈቀሩ፣ የፈለጉትን እንዲያገኙ፣ ካገኙትም ደግሞ እግዚአብሔር የፈለጉትን እንዲሰጣቸው አይደለም። ይህንና ይህን የመሳሰለው ሆኖ ጓዝ ይሆንና ወደ ስህተት መንገድ ሰዎችን ይመራቸዋል ማለት ነው። ሃይማኖታቸው ካልቀና ሰዎች፣ ትክክለኛ አምልኮ ከሌላቸው ሰዎች ጋር እንዲህ ያለ ከዝምድና ሁሉ በላይ የሆነውን ዝምድና ምንድን ነው እሱ? ጋብቻ ነው። ኃያል ዝምድና ጋብቻ ነው። ከእናትነት ከልጅነት የሚበልጥ፣ ከአባትነት ከልጅነት የሚበልጥ ታላቅ ዝምድና ጋብቻ ነው። ተመልከቱ፣ መንፈሳዊና ሃይማኖታዊም ነው። የስጋ ዝምድና ምን ያህል ቀላል እንደሆነ እንድንረዳ ነው። አሁን ሰዎች እንደው ሰው ዘር ነው የሚቆጥሩት አይደል? ዘመድ ነው የሚቆጥሩት። ከዛ የበለጠ ግን እግዚአብሔር ታላቅ ያደረገው መንፈሳዊውን ዝምድና ነው። የስጋ መዛመድ የቅርብ ዝምድና በሌለበት ሁኔታ የጋብቻ ዝምድና ከሁሉ በላይ ኃያል ይሆናል። እግዚአብሔር ስለ ጋብቻ ዝምድና ሕግ ሰርቷል። ሚስት እናት አባቷን ትታ ባሏን ልትከተል፣ ያ ማለት ምን ማለት ነው? የእናትነት የልጅነት የአባትነት የልጅነት ገመድ በጋብቻ ይበጠሳል ማለት ነው። ባል እናት አባቱን እንኳ ትቶ ማንን እንዲከተል? ሚስቱን እንዲከተል። ሰው እናት አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ይጣበቃል ይላል መጽሐፍ ቅዱስ። አያችሁ፣ ተበጠሰ አልተበጠሰም? ተበጠሰ። በምን ምክንያት? በጋብቻ ዝምድና፣ በሚበልጠው ኃያል በሆነው ዝምድና ምክንያት። ተመልከቱ፣ ያ የስጋ ዝምድና ላላ፣ ደከመ። ተመልከቱ። እና ይህን ነው የምናገኘው። እና ሰው ወንድ እናት አባቱን ይተዋል፣ ከሚስቱ ጋር ምን ይሆናል? ያ ተባበረ። ይህን የመሰለ ለሚስትም ተጠቅሷል። በምስጢር ሊመጣ የሚችል ቃል አለ። ምንድን ነው እሱ? ልጄ ሆይ ስሚ፣ ጆሮሽን ምን አድርጊ? አዘንቢ። ከዛስ ምን ይላል ቀጥሎ? የእናትና የአባትሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና። የታወቀ ቃል ነው። ለእመቤታችን ለቅድስት ድንግል ማርያም የሚተረጎም ንግሥት መሆኗን፣ ከእናት ከአባቷ ቤት ወጥታ በቤተ መቅደስ ለመኖሯ፣ ለንጉሥ ለክርስቶስ እናት መሆኗን የሚያሳይ ቃል ነው። ነገር ግን ወደኛ ሕይወት ስናመጣው ልጄ ሆይ ስሚ ጆሮሽን አዘንቢ የሚል ወላጅ ነው። ልጁን ይመክራል። የእናቴ አባትሽን ቤት እርሺ ታይ። እናቴ አባቴ ማለት አይደለም አሁን ያለው፣ ባሌ ባሌ ማለት ነው። ንጉሥ ውበትሽን ወዷል ማለት ባልሽ ማለት ነው። ወዶሻል፣ ፈቅዶሻል። አንቺም ከፈቀድሽው ሂጂ፣ እኛ አንበጅሽም እስከ መጨረሻው፣ እኛ አንሆንሽም ማለት እኮ ነው። ሂጂ እኛን ትተሽ፣ አባት ፈቅዶ ሲያሰናብት ማለት ሲሰጥ ንጉሱ ባልሽ። ለምን ባል ንጉስ ነው አይደለም? ነው። መልካም ሚስት ለባሏ ምንድን ናት ይላል? ዘውድ ናት ይላል። አነገሰችው ማለት ነው። ንጉስ ነው ባል። ስለዚህ ሂጂ ይላል። ስለዚህም ሴቲቱም እናት አባቷን ትታ ወዴት ትሄዳለች ማለት ነው? ወደ ባሏ። ወንዱም እናት አባቱን ትቶ ወዴት ይሄዳል? ወደ ሚስቱ ይሄዳል ማለት ነው። ይሄ ታላቅ ዝምድና ነው። ስለዚህ ይሄ ታላቅ ዝምድና ሃይማኖት ቀና ባልሆነበት መንገድ መጀመር የለበትም ነው። መጠንቀቅ ያስፈልጋል። ኃያል ስለሆነ ከእግዚአብሔርም አንድነት እንዳይለየን። ከእናት ከአባት መለየት ወግ ነው፣ ስርዓት ነው አይደለም? ኑሮ ለመኖር ነው። ያም ቢሆን ይጥለዋቸዋል ማለት እኮ አይደለም። ተመልከቱ፣ ባልና ሚስት ሆነው የራሳቸውን ሕይወት ይመራሉ። እናት አባታቸውን ደግሞ በተገቢ መጠን ተመካክረው፣ ተረዳርተው፣ ረድተው፣ አግዘው፣ ደግፈው፣ ጡረው ምርቃት ዋጋ ያገኛሉ ማለት ነው። ተመልከቱ፣ ይህን ያደርጋሉ። ነገር ግን ይህ አንድነት የባል የሚስት የወንድ የሴት መፈቃቀድ መሳሳብ ሌላውን ነገር ሁሉ የሚደመስስና እግዚአብሔርም ቢሆን ስለሱም ከሱም ጋር ስላለኝ አንድነት አያስጨንቀኝ፣ ዋናው እሱን ላግኝ፣ ዋናው እሷን ላግኝ የሚያሰኝ ግን መሆን የለበትም፣ መብለጥ የለበትም። ለዚያ ነው በሃይማኖት ራሳችንን ማጽናትና ከሌላው ሰው ጋር የሚኖረን ግንኙነት ከእግዚአብሔር ጋር ያለንን አንድነት የሚጎዳ እንዳይሆን መጠንቀቅ እንዳለብን መጻሕፍት ተባብረው የሚመክሩን በብሉይም በሐዲስም። ታዲያ እንግዲህ ይሄ የጾታ ቅርርብ ከእግዚአብሔር ጋር ለሚኖረን አንድነት ፈተና ሊሆን ይችላል። እንዳይሆን ምን ማድረግ አለብን? እንዳይሆን ባልና ሚስት ምን ማድረግ አለባቸው? በአንድ ሃይማኖት፣ ወጥ አመለካከት፣ ወጥ አቋም ሊኖራቸው ይገባል። በዚያው ሃይማኖት ውስጥ ደግሞ ክትትላቸው፣ ስራቸው ተመጣጣኝ መሆን አለበት። መንፈሳዊ ደረጃቸው በጣም ተራርቆ ደግሞ እንዳይጓተቱ ማለት ነው። እንደዛ እንዳይሆን ደግሞ መተካከል፣ አብሮ መጸለይ፣ መማር፣ ለመንፈሳዊ ነገር በጋራ መምከር፣ መድከም፣ መትጋት ያስፈልጋል። አንዱ ጠንካራ፣ አንዱ ልዝብ፣ በሃይማኖት ግን አንድ ሃይማኖት ውስጥ እያሉ ማለት ነው። አንዱ ንስሐ ልግባ ልቁረብ ይላል፣ አንዱ ደግሞ አልቆርብም፣ ቤተክርስቲያን እንሂድ አልሄድም፣ አስራት በኩራት እናውጣ አልናወጣም፣ ተመልከቱ የሚል ይህ ንስሐ አባታችን እናነጋገር፣ እኔ መሄድ አልፈልግም፣ ከፈለግሽ ሂጂ፣ ከፈለግክ ሂድ፣ እንዲህ እንዳይባል በአንድ ሃይማኖት ኖረው ሁለቱም በጋራ ሃይማኖታቸው ምን ማድረግ አለባቸው? ማጽናት አለባቸው። ሰው ማነከስ የለበትም። ቤተሰብ በአንድነት ነው እግዚአብሔርን ማምለክ ያለበት። እኔና ቤቴ እግዚአብሔርን እናመልካለን። እናንተ ምረጡ የራሳችሁ። ተመልከቱ። ይሄ በመጽሐፈ ኢያሱ የተጻፈ በጣም ግሩም ቃል ነው። እስራኤልን ሲወቅስ ሲገስጽ የተናገረው ኃይለ ቃል ነው። መጽሐፈ መሳፍንት ምዕራፍ 24 የመጨረሻው ምዕራፍ ነው። ለማንበብም አይቸግርም፣ ለማግኘትም ማለት ነው። የመጨረሻው ምዕራፍ ብለው ቢይዙት ይደረስበታል ማለት ነው። እና በመጨረሻው ምዕራፍ ላይ ኢያሱ ወልደ ነዌ ምን ይላል? እናንተ የምታመልኩትን ምን አድርጉ? ምረጡ። እኔና ቤቴ ግን እግዚአብሔር እናመልካለን። ከቁጥር 19 ጀምሮ አነብላችኋለሁ። ኢያሱም ሕዝቡን እርሱ ቅዱስ አምላክ ነውና እርሱም ቀናተኛ አምላክ ነውና፣ እግዚአብሔር ቅዱስ አምላክ ነው፣ ልዩ አምላክ ነው። እንደገና ምንድን ነው? ቀናተኛ አምላክ ነው። በአምልኮቱ ሲመጡበት እግዚአብሔር አምላካችን ምንድን ነው ይለናል? ቀናተኛ ነው። ቀናተኛ አምላክ ነውና እግዚአብሔርን ማምለክ አትችሉም፣ መተላለፋችሁንና ኃጢአታችሁን ይቅር አይልም። እግዚአብሔርን ትታችሁ እንግዶች አማልክት ብታመልኩ መልካም ካደረገላችሁ በኋላ ተመልሶ ክፉ ነገር ያደርግባችኋል፣ ይቆጣል፣ ይቀናል፣ ያጠፋችሁማል አላቸው። ሕዝቡም ኢያሱን እንዲህ አይሁን፣ ነገር ግን እግዚአብሔርን እናመልካለን አሉት። ኢያሱም ሕዝቡን እንድታመልኩት እናንተ እግዚአብሔርን እንደመረጣችሁ በራሳችሁ ላይ ምስክሮች ናችሁ፣ መርጣችኋል፣ ራሳችሁ ወዳችሁ ፈቅዳችሁ ምስክሮች ናችሁ አላቸው። እነርሱም ምስክሮች ነን አሉ። እርሱም አሁን እንግዲህ በመካከላችሁ ያሉትን እንግዶች አማልክት አርቁ፣ ልባችሁን ወደ እስራኤል አምላክ ወደ እግዚአብሔር አዘንብሉ አላቸው። ሕዝቡም ኢያሱን አምላካችንን እግዚአብሔር እናመልካለን፣ ድምፁንም እንሰማለን አሉት። ተመልከቱ፣ ያስመርጣቸዋል። እና ስለዚህ የኢያሱ የራሱን ምርጫ፣ አሁን ይሄ የሕዝቡ ነው። የራሱን ምርጫ በተመለከተ ቁጥር 15 ላይ እናነባለን። ምን ይላል? እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ያላችሁባቸውን የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን እግዚአብሔርን እናመልካለን። አያችሁ፣ መርጦ ነው ያሳያቸው ራሱ። እኔ የማመልከው ማንን ነው አለ? እግዚአብሔርን። እኔ ብቻ አይደለሁም፣ ከቤተሰቤ ጋር እግዚአብሔርን አመልካለሁ። የእኔ ምርጫ ይሄ ነው። ሰው ደግሞ ለአምልኮ የየራሱ ምርጫው የተጠበቀ ነው። ማስገደድ የለም። ተመልከቱ፣ ማስገደድ ቢሆንማ በእውነት ማን እግዚአብሔርን ከማምለክ ውጭ ይሆን ነበር? በማስገደድ ቢሆን። ለዚያ ነው ሰው ሁሉ እግዚአብሔርን ትቶ የምንመለከተው። እና እግዚአብሔር የሚያመልኩት በስርዓት ካላመለኩት ይገስጻል፣ ይቀጣል፣ ይቆጣል። ወደ እግዚአብሔር ቤት ግን ጅራፍ ገምዶ እየገረፈ አያስገባም። እቤቱ ያሉ ቢያጠፉ ግን እየገረፈ ሊያስወጣ ይችላል። እና የተጻፈውም ይሄ ስለሆነ ማለት ነው። በአምልኮ ማስገደድ የለም። እግዚአብሔር ነፃ ምርጫ ሰጥቷል። ስለዚህ ኢያሱ ይሄንን ነው የሚነግረን። ራሱ መረጠ፣ ከዛ እናንተ ምረጡ አላቸው። ህዝቡም ግን ማንን መረጡ? እግዚአብሔርን ነው የምናመልከው፣ ሌላ አናመልክም ብለው ምርጫቸውን በግልጽ አመለከቱ፣ ተናገሩ። ስለዚህ ነጥባችን ምንድነው? ቤተሰብ ማንን ማምለክ አለበት?
እግዚአብሔርን ማምለክ አለብን። እንደ ቤተሰብ መለያየት ሳይኖር ባልና ሚስት ከልጆች ጋራ በጋራ በመንፈሳዊ አምልኮ ጽሙድ መሆን አለባቸው ነው። ያ ካልሆነ ግን አንዱ አንዱን ይስበዋል፣ መሰናክል ይመጣል ማለት ነው። ይሄን ለማምጣት ነው። ስለዚህ አንዱና ትልቁ ፈተና ከእግዚአብሔር ጋር ያለንን ግንኙነት ሊያበላሽብን የሚችል ትልቁ ፈተና ይህ ሕይወት ነው። ተመልከቱ፣ የጾታ ዝምድና፣ የጾታ አንድነት፣ የጋብቻ ሕይወት ይህንን አስቦ አጥንቶ መርምሮ ካልገቡ፣ ከገቡም በኋላ ደግሞ ካልጠበቁት፣ ካልተንከባከቡት፣ ከእግዚአብሔር ጋር ችላ ካሉት መንፈሳዊ ሕይወትን በእውነት ከባድ ፈተና ላይ መውደቅ ይመጣል እና ከሃይማኖት መውጣት፣ መሰነካከል፣ መሳሳት ያመጣል። በማን ታየ? በአዳምና በሔዋን። ከዛ ታሪኩ ብዙ ነው በእውነት ይህን የመሰለ ብዙ ማምጣት እንችላለን። ታዲያ እግዚአብሔር አስቀድሞ እስራኤላውያንን በኦሪት ዘዳግም አስጠነቀቃቸው። ኦሪት ዘዳግም ምዕራፍ 7 ላይ ምን እናነባለን? ከግብፅ ካወጣቸው በኋላ ወደ ርስታቸው ሲያስገባቸው በርስታቸው የነበሩ አሕዛብ ነበሩ። በዙሪያቸው ከበዋቸው ይኖራሉ። ስለዚህ ምን አለ? እኒህን አሕዛብን እንዳትለምዷቸው፣ ከእነሱ ጋር ጋብቻ እንዳትመሰርቱ፣ ወንዶች ልጆቻችሁን ለሴቶች ልጆቻችሁ አትስጡ፣ የእነሱንም ሴቶች ልጆች ደግሞ ለእናንተ አትውሰዱ፣ በጋብቻ እንደመር አንድ እንሁን አትበሉ። ቀስ ብለው ወደ እነሱ አምልኮ ምን ያደርጓቸዋል? ይስቧችኋል። ይሄ ግንኙነት እንቅፋት እንዳይሆንባችሁ ተጠንቀቁ ብሎ እግዚአብሔር መጀመሪያ አስጠነቀቀ። ይሄ በኦሪት ያለ ነው። በአዲስ ኪዳንም ይሄ ነው። የሚያምን ከማያምን ጋራ ምንም ህብረት እንደሌለው ይነግርና ከማያምኑ ጋራ በማይመች አካሄድ ምን አታርጉ ይላል መጽሐፍ ቅዱስ፣ አትጠመዱ ይላል። ሚስጥሩ ስለ ጋብቻ ነው። በማያመች አካሄድ አትጠመዱ ማለት ሚስጥሩ ስለ ጋብቻ መሆኑን እንደው ትንሽ አብራርተን ብቻ እንለፍ። እንዴ የሚያርሱ በሬዎች ይጠመዳሉ አይደል? ሁለቱ አንድ ይሆናሉ፣ ይታረሳል። ታርሶ ምን ይሆናል? ዘር ይዘራል አይደል? አዎ ይዘራል። ከዛ ፍሬ ይገኛል ማለት ነው ታርሶ። በዚህ አንጻር ነው ባልና ሚስትን እንደሚያርሱ ገበሬዎች በሬዎች የጋብቻን ቃል ኪዳንና አንድነት ደግሞ እንደ ሁለቱን እንደሚያጠምድ አድርጎ የገለጸው። ሁለቱ በአንድነት ቢኖሩ ደግሞ እንዲህ ተጠምደው በጋብቻ ማሰሪያ ታስረው ቢኖሩ ደግሞ ለዘር ለፍሬ ይበቃሉ ማለት ነው። ተመልከቱ። ይህን አያይዞ በማያመች አካሄድ፣ ምክንያቱም ጋብቻ በጣም ጥልቅ የሆነ አንድነት ያለበት ነው እና ርቀትን ልጠብቅ አይባልም። በጋብቻ ይባላል? በጋብቻ ርቀቴን ልጠብቅ ይባላል አይባልም። አይደለም? አዎ ከባድ ነው። በሌላ በማህበራዊ ኑሮ ሲሆን ግን በደስታ በሐዘን ከማያምኑ ሰዎች ጋር አብረን መኖር እንችላለን። ሃይማኖታችን ጠብቀን ሃይማኖታቸውን ጠብቀው የነሱን አክብረን የእኛን አክብረውልን ማህበራዊ ተግባራችን እናከናውናለን። ርቀታችንን በተወሰነ ደረጃ መገባት የሌለበትን ደረጃ ልኩን እንጠብቃለን ማለት ነው። እንደዛ መኖር ይቻላል። በስራ፣ በትምህርት፣ በማህበራዊ ኑሮ መሳተፍ። የማያመች አካሄድ የሚባለው በሃይማኖት የተለያዩ ሰዎች በጋብቻ አብረን መኖር እንችላለን ሲሉ ነው። ይሄ ማለት ጋብቻ ንቀውታል ማለት ነው። ጋብቻ እኮ አእምሮን የሚቀርጽ፣ ስሜትን የሚይዝ፣ መንፈስን የሚቀርጽ፣ ስጋን የሚቀርጽ ነው። ስለዚህ ጋብቻ የስሜት፣ የአስተሳሰብ፣ የአመለካከት፣ የአቋም አንድነትን ይፈልጋል። አብረው ሲኖሩ አንዱ አንዱን እየሳለው መዋሃድ ይፈልጋል ማለት ነው። ሃይማኖት ደግሞ ይሄን ሁሉ አሁን ያለውን ሁሉ ይቀርጻል። አያችሁ፣ ኃይሉን ተመልከቱ። ሃይማኖት አስተሳሰብን ይቀርጻል አይቀርጽም? ይቀርጻል። ስሜትን ይቀርጻል አይቀርጽም? ይቀርጻል። ስለዚህ በሃይማኖት የተለያዩ ሰዎች እንዴት ነው የስሜት፣ የአመለካከት፣ ተመልከቱ፣ የፈቃድ፣ የሐሳብ፣ የዝንባሌ አንድነት ማምጣት የሚችሉት? ከባድ ነው። ለዚያ ነው የማያመች አካሄድ ነው በእምነት የተለያዩ ሰዎች አንድነት። ተመልከቱ፣ ይሄ ከግምት ውስጥ መግባት አለበት። ስለዚህ ፈተና እንዳይሆን እንዴት ጥንቃቄ ማድረግ እንደሚያስፈልግ ነው የምንረዳው። ከዚህም አልፈን የእስራኤልን ፈተና እንመለከታለን። እስራኤል ግብፅ ወጥተው የራሳቸውን መንገድ ሲጓዙ አሕዛብን በጣም በኃይል በረድኤተ እግዚአብሔር ድል እያደረጉ መጡ። ከዚያ በኋላ አሕዛብ ተመልክተው የቀሩ አሕዛብ ሌሎቹን ድል እያደረጉ መጥተዋል። አሁን እኛንም ምን ያደርጉናል? ድል ያደርጉናል። ሳይቀርቡን ሳይቃጠል በቅጠል እንደሚባለው እንዴት አድርገን ነው እነዚህን እንዲጠፉ ማድረግ የምንችለው ብለው ይመክሩ ያስቡ ጀመር። በመጨረሻ እንደ መላ ያገኙት ነገር ምንድን ነው? በለዓምን ነው። በለዓም የሚረግመው የሚረገም፣ የሚመርቀው የሚባርከው የሚባረክ ሰው ነው። ከዚህ የተነሳ በጉልበት አንችላቸውም፣ በእርግማን እናጥፋቸው አሉ። አሕዛብ መከሩ። የእነዚህ የአሕዛብ አለቃ ባላቅ ይባላል እና ወደ በለዓም መልእክተኞችን ላክ። ናና አንተ የረገምከው ስለሚጠፋ ማንን እርገምልኝ? እስራኤልን ባጭሩ እርገምልኝና አጥፋልኛል። እሺ ብሎ ታሪኩን ለማሳጠር እስራኤልን ለመርገም ሲሄድ መልአከ እግዚአብሔር ተቋቋመው፣ መንገድ ዘጋበት፣ አልቻለም። እና ተአምርም አደረገ መልአከ እግዚአብሔር። የበለዓምም አህያ ተናገረች፣ በለዓምን ዘለፈችው፣ ወቀሰችው። ስለዚህ መርገም እንደማይችል ተነገረው። ያንን ተቀበለ፣ ሰማ። ስለዚህ እግዚአብሔር የባረከውን መርገም አልችልም፣ እርገምልኝ ትለኛለህ፣ አልችልም፣ ምንም ብትለኝ አልችልም አለው። የምትሰጠኝ ነገር ገንዘብ አሳስቶኝ እረግማለሁ ብዬ ነበረ። ከዚያ የበለጠ ኃያል መጣብኝ፣ የእግዚአብሔር መልአክ ከለከለኝ፣ አልችልም፣ መርገም አልችልም አለው። ተቆጣ ባላቅ እና መለሳለሁ ሲል በለዓም ገንዘቡ አሳሳው። የሚሰጠው ገንዘብ ምንድን ነው የምትፈልገው አንተ? እስራኤል እንዲጠፉ ነው አይደል አለው። አዎ አለ። እርግማኑ ቢቀርም በዘዴ የሚጠፉበትን ምክር መክርሃለሁ አለው። መርገም አልረግምም፣ ግን እንዲጠፉ ግን ማድረግ እችላለሁ አለው። ምንድን ነው አለው። ተመልከቱ የበለዓምን የተንኮል ምክር፣ የትምህርታችንን ቁም ነገር የምናገኘው እዚህ ጋር ነው። ምን አለው? እስራኤል ሴት ይወዳሉ አለ። በዚያ ላይ ደግሞ በምድረ በዳ ሲንከራተቱ የኖሩ ናቸው። ስለዚህ እንደዚህ ያለ ተድላ ምቾት አላዩም እና ስለዚህ አንተ ካሉህ ሴቶች ጣዖት ከሚያመልኩ ማለት ነው ባላቅ ሴቶችን መልከ መልካሞቹን መርጠህ መርጠህ ሸልመህ አስጊጠህ በእስራኤል መሃል ዝም ብለህ ልቀቃቸው። እስራኤል ይፈልጓቸዋል፣ ኑ ከኛ ጋር ሁኑ ይሏቸዋል። የዚያን ጊዜ እኛ የምናመልከውን ታመልካላችሁ ይበሏቸው። ከፍላጎታቸው የተነሳ አዎ እናመልካለን ብለው የሴቶቹ ፈቃድ ይፈጽማሉ። ጣዖት እስከ ማምለክ ይደርሳል። የዚያን ጊዜ የሚሆነውን ታውቃለህ። እግዚአብሔር ቀናተኛ ስለሆነ እስራኤል የሚያመልኩት አምላክ ራሱ ያጠፋቸዋል። ምን አስጨነቃል? ተመልከቱ። እና እሺ አለ። እውነትም ባላቅ በለዓም በመከረው መሰረት አድርጎ ከእስራኤል ብዙ ሺዎችን ማጥፋት ቻለ። ተመልከቱ። እስራኤላውያንም ለምን ተሸነፉ ማለት ነው? እሺ እግዚአብሔር ይስጥልኝ። እስራኤላውያን ለጣዖት አምልኮ ተንበረከኩ፣ ተሸነፉ። ይሄንን ከቅዱሳት መጻሕፍት እንረዳለን እናያለን ማለት ነው። ስለዚህ ይሄ በጾታ መሳሳብ አምልኮትን እንዳያጠፋ ከእግዚአብሔር ጋር ያለንን አንድነት ዝምድና እንዳያበላሽብን ምን ማድረግ አለብን ማለት ነው? መጠንቀቅ አለብን። ይሄ ነው መሰረታዊ ነጥብ። ሌላም ይህን የመሰለ ታሪክ ማንሳት እንችላለን። ምን ያላችሁ እንደሆነ ለምሳሌ ጻድቁ ኢዮብ ከእግዚአብሔር ጋር እንዲጣላ ሰይጣን ፈተና ፈትኖታል። የሰይጣን ዓላማ ሌላ አይደለም። ለምን ከእግዚአብሔር ጋር የፍቅር አንድነት ግንኙነት ኖረው ነው፣ ሌላ አይደለም። ስለዚህ ወይ እግዚአብሔር በኢዮብ እንዲቆጣ ወይም ደግሞ ኢዮብ እግዚአብሔርን እንዳያመልክ እንዲያማርር ለማድረግ ነው የተለያየ ፈተና ያመጣበት። ከፈተናዎቹ መካከል እንግዲህ ሞተ ውሉድ አለ፣ የልጆቹ ሞት አለ፣ ልጆቹን ገሎበታል፣ ጥፋተ ንዋይ አለ፣ ንብረቱን አጥፍቶበታል፣ አውድሞበታል። ቀጣዩና ከባዱ ፈተና በሚስቱ ያመጣው ፈተና ነው። ሰይጣን በኢዮብ ላይ ያመጣው ፈተና ቅደም ተከተሉ ራሱ የሚነግረን ነገር አለ። መጀመሪያ ልጆቹን ገደለበት፣ ከዛ ንብረቱን አጠፋበት። ከዛ በሚስቱ በኩል መጣና እግዚአብሔርን ሰድበ አማረውና ሙት አለችው። ክብደቱ በቅደም ተከተሉ አይነት ነው። እንዴት ልትሉ ትችላላችሁ? እስቲ ዘርዘር አድርገን እንየው። ኢዮብ በመጀመሪያ ደረጃ ያጣው ንብረቱን ነው። ንብረቱን ለወደመበት ንብረት ጠፋ ተባለ። ያን ያህል ልጆች ካሉት የንብረቱ መጥፋት ያሳስባል አያሳስብም? ያሳስባል። ምን ያበላቸዋል? ምን ያጠጣቸዋል? ከዚያ በኋላ የደከመበትን አጥቶ ከዛ በኋላ ከንብረቱ በኋላ ልጆች አለቁ ተባለ። በንብረቱ ማለቅ አዝኗል። ልጆች ደግሞ ሞቱ ሲባል የበለጠ ምን ይሆናል? ያዝናል። ልጆች ሞቱ ሲባል ኧረ ንብረቴም አልቋል የራሳቸው ጉዳይ የሚል አባት አለ ማለት ንብረቱን ከልጆቹ አስበልጦ ማለት ነው። እንዲህ የሚል ወላጅ የለም። እንዲህ ቢሆንስ መጀመሪያ ልጆቹ ሙተው አልቀው ንብረቱ ወደመብህ ቢባል ሁለተኛ ምን ይላል? ያሳምመዋል። ልጆቼም አልቀዋል እንኳን ንብረት ይላል አይልም? ኃይል ያገኛል። እንደዚህ እንዳይል ሰይጣን ምን አደረገ? መጀመሪያ ንብረቱን አጠፋ። ንብረትህ አለቀብህ ወደመብህ ሲሉት ደነገጠ፣ አዘነ። ኋላ ልጆችህም አለቁ ተባለ። ድንጋጤው እንዲጨምር ነው የሰይጣን ፈተና። ዓላማው ይሄ ነው። ኢዮብ እንዲያስደነገጠው መጨረሻ እግዚአብሔርን ስደብና ሙት አለችው። አንድ የቀረችው እሷ ሚስቱ ነበረች። ከሁሉም ሚስት እኮ ከልጆች ትበልጣለች፣ ከሀብት ከንብረት ትበልጣለች። አይደለም እንዴ? ከሁሉ በላይ ናት። ቅድም እንደውም ከእናት ከአባት አስበልጠናል። በዛ መልኩ ነው ያየነው አይደለም እንዴ? አሁን ደግሞ ከልጆች ሚስት የምትበልጥ መሆኗን የኢዮብ ታሪክ ያሳየናል። እሱ ብቻ አይደለም። ሕልቃና ሐናን ምን ብሏታል በመጽሐፍ ቅዱስ? ሐና ሆይ ለምን ታለቅሻለሽ? ለምን ስዕል አልትቀምሽም? ልጅ የለኝም ብለሽ ለምን ታማርሪያለሽ? ካላት በኋላ ከ10 ልጆች እኔ አልሻልሽም አላት። እኔ አልበልጥም፣ ባልሽ አይደለሁ፣ እኔ አለሁ አይደል? መች ፊት ነሳውሽ አላት። ከ10 ልጆች እኔ እበልጣለሁ አለ። ባል ይበልጣል አይበልጥም? ከልጆች ይበልጣል። ሚስት ትበልጣለች አትበልጥም? ትበልጣለች። ተመልከቱ። እና ይህን ቁም ነገር በእውነቱ መረዳት መገንዘብ ያስፈልጋል ማለት ነው። እና ስለዚህ ኢዮብ በሚስቱ የተፈተነው ፈተና ከባድ ፈተና እንደሆነ እንድንገነዘብ ነው። ይህን ያመጣ ነው ከባድ ፈተና፣ ወደ ኋላ ከባዱን ፈተና አመጣው ማለት ነው። እና ይህንን ተገንዝቦ በእውነቱ ይህን በመሰለ መንገድ እንዳንፈተን ምን ማድረግ ያስፈልጋል? ጥንቃቄ። በተለይ የጋብቻን ሕይወት ያልገባበት ሰው በተለይ መቼም እኮ አስተዳደጋችን ለየቅል ስለሆነ ይሄ ግንዛቤ፣ ይሄ ትምህርት፣ ይሄ እውቀት ዘግይቶ ሊመጣ ይችላል። አኗኗራችን፣ አስተዳደጋችን ይወስነዋል ማለት ነው። ስለዚህ ይህን ሳንገነዘብ መንገድ የጀመርን ሰዎች መፍትሄው መላው ምን እንደሆነ በየጊዜው ማሰብ፣ ደጅ መጥናት፣ መጋደል፣ ከእግዚአብሔር ጋር መምከር፣ መወያየት ያስፈልጋል ማለት ነው። እና እግዚአብሔር በአውሎ በወጀብ መንገድ ስላለው በምን መንገድ የእኛን ሕይወት እንደሚያስተካክለው እኛ አናውቅም ማለት ነው። እና ደጅ ጥናት ይፈልጋል። ነገር ግን ወደ ትዳር ያልገባ ሰው በመጀመሪያ ማሰብ ያለበት ነገር ግን ይሄ ነው። ምን ያህል እግዚአብሔርን ትፈራለች? ምን ያህል እግዚአብሔርን ይፈራል? ምን ያህል ሃይማኖቷን ትወዳለች? ምን ያህል ሃይማኖትን ይወዳል? ሃይማኖት ሲባል እኮ ሌላ ነገር እንዳይመስላችሁ። በሃይማኖት ሁሉ ነገር እኮ ሃይማኖትን የሚወድ ሰው የባልን የሚስትን እናት አባት ይጠላል? ሌላውን ሰው ይጠላል እንዴ? ተመልከቱ። መንፈሳዊ ነገሮችን ይጠላል አይጠላም? ስለዚህ ሁሉ ነገር ነው አብሮ የሚታረቀው። ለምን? ሃይማኖት ቀደም ሲል እንደገለጽ ነው አእምሮን ይቀርጻል፣ ልቡናን ይቀርጻል። አያችሁ። ስለዚህ ሃይማኖቱ የቀና ሰው ተቀርጾ የሚመጣ ነው ማለት፣ ተስተካክሎ ተደልድሎ የሚመጣ ሰው ነው ማለት ነው። ስለዚህ እግዚአብሔርን የመፍራት ነገር ቅድሚያ ሊሰጠው ይገባልና እንደው መልክ አይቶ ብቻ ልብ ወከክ ማለት የለበትም፣ ገጽ አይቶ። እና በእንደዚህ አይነት ወይም አፋዊ በሆኑ ነገሮች ላይ የተመረኮዘ መንገድ ኋላ ታጥቦ አይጠጣ ማለት እንጀምራለን እና ሌላ ፈተና ነው የሚያመጣው። እና ስለዚህ ያ እንዳይሆን መጠንቀቅ ያስፈልጋል። በተመሳሳይ ሁኔታ ጠቢቡ ሰሎሞን የተፈተነውንም ፈተና ማየት አለብን። በአንደኛ ነገሥት ምዕራፍ 11 ላይ፣ በአንደኛ ነገሥት ምዕራፍ 9 ላይ በሚያስደንቅ ሁኔታ ጠቢቡ ሰሎሞን ለእግዚአብሔር ቤተ መቅደስ ሰርቶ ሲያስመርቅ እናያለን። የእግዚአብሔርን ቤት ቀድሞ ሰራ። ተመልከቱ፣ እግዚአብሔር በዚያ ተደሰተበት። ቤተ መቅደስን ከሰራ በኋላ እግዚአብሔርን ያን ያህል አስደስቶ ሲያበቃ ከዚያ በኋላ ነው ከግብፃውያን ቆነጃጅት ጋራ ከአሕዛብ ሴቶች ልጆች ጋር ተላምዶ እነሱን ማቅረብ ጀመረ። በእነሱ ፍቅር ተነደፈ ይላል መጽሐፍ። ከዚያ በኋላ ወስደው ጣዖት እስከ ማምለክ አደረሱት፣ ለጣዖት አንበረከኩት። እግዚአብሔር በንስሐ የመለሰው የተቀበለው ሰው ስለሆነ ነው እንጂ የተፈጠረውን ልዩነት እስቲ ተመልከቱ። እግዚአብሔርን የሚያመልክ በእግዚአብሔር የተወደደ ማንም ያልተሰጠው ጥበብ የተሰጠውና የእግዚአብሔርን ቤተ መቅደስ አሳምሮ የሰራ ከእግዚአብሔር ጋር የሚነጋገር ቅዱሳት መጻሕፍት ለዓለም መመሪያ የሚሆኑ ቅዱሳት መጻሕፍትን ከእግዚአብሔር አግኝቶ ተገልጦለት ጽፎ ያቆየ ጠቢቡ ሰሎሞን በሴት ፍቅር ተስቦ ጣዖት እስከ ማምለክ እንዴት ያለ ከባድ ፈተና ነው። ስለዚህ አይ እኔ ሃይማኖቴን አውቃለሁ፣ ቀስ ብዬ አሳምናታለሁ። ሞኞች ሰዎች አሉ እንደዚህ። እነሱም ስለ መውደዳቸው ላለማጣት ብለው እየሄዱ ወጥመድ ውስጥ እየገቡ እንደሆኑ አያውቁትምና በጣም good reason ያመጣሉ። ያ ምንድን ነው? ግድ የለም እኔ እሷ ብዙም አክራሪ ነገር አይደለችም፣ እኔ አስተካክላል እና እነዛም ደግሞ ለጊዜው ግድ የለም ይሄ ነገር እያደር ይስተካከላል፣ አሁን ብቻ ይህን እናድርግ፣ ይህን እንፈጽም፣ ይፈጸም ብቻ ኑሮው ትዳሩ ይጀመር የማለት እያደር የሚታይ ነገር ይሆናል የማለት አቀራረብ ያመጣል። በዚህ አይነት ሁኔታ ይገባል። ግን እንደታሰበው ይሆናል ብዙ ጊዜ አይሆንም። ስለዚህ መጀመሪያ ሊታሰብበት የሚገባን ነገር ወደኋላ ማለት አይገባም ነው እና በጾታ ፍቅር ወይም በጾታ ግንኙነት ምክንያት ብዙዎች ከሃይማኖት እየተሳሳቱ ራሳቸውን በብዙ ስቃይ ምን አድርገዋል? ወግተዋል፣ ተጎድተዋል፣ አዝነዋል። ተመልከቱ፣ ፈተና ውስጥ ገብተዋል። ብዙ እያዘኑ እያለቀሱ ይኖራሉ። ይህንን ከምንጩ ለማድረቅ መግቢያን አገባብን ማሳመር ነው መጀመሪያ። ይሄ መቼም እኛ ምን ያህል ብንጠነቀቅ ውሎ አድሮ እንዲህ ያለ ችግር አይከሰትም ማለት አይደለም። ተመልከቱ። ነገር ግን ቢያንስ ከኛ ምክንያት እንዳይገኝ ምን ማድረግ ያስፈልጋል? አስቀድሞ ተጠንቅቆ መግባት፣ ከገቡም በኋላ ደግሞ የዕለት ተዕለት ተግባርን በጥንቃቄ መከወን ማለት ነው። አለመላላት፣ ችላ አለማለት፣ አሳልፎ አለመስጠት ማለት ነው። ግድ የለሽ አለመሆን ለሃይማኖት ለራስም ለሌላውም እና በዚህ መንገድ ተጠንቅቆ ሕይወትን መምራት ያስፈልጋል። ሌላ ሁለተኛው ነገር ስልጣን ነው። ስልጣንን ለማቆየትም ወደ ጣዖት አምልኮ የተሳበ ሰው ታሪክ እናገኛለን በመጽሐፍ ቅዱስ የኢዮርብዓም ታሪክ። ኢዮርብዓም እስራኤል ለሁለት ከተከፈሉ በኋላ 12ቱ ነገድ ሁለቱ ነገድ አንድ ወገን፣ 10ሩ ነገድ ለብቻ ከሆኑ በኋላ የይሁዳ የቢንያም ነገድ አንድ ወገን ሆኑ እና የይሁዳ ወገኖች ናቸው። በዚያ በኩል እስራኤል 10ሩ ነገድ ደግሞ ለብቻ ሁነው ኢዮርብዓም ንጉሳቸው ሆነ እና ኖሩ። ይሄ ሲሆን ይሄ የሆነው በነገራችን ላይ ተያያዥ ታሪክ ስለሆነ ከትምህርታችን ጋር እስራኤል ለሁለት የተከፈሉት በሰሎሞን ጥፋት ምክንያት ነው። ታሪኩን አንብቡት። መጽሐፈ ነገሥት አንደኛ ነገሥት ምዕራፍ 11 ላይ ጣዖትን እስከ ማምለክ ሲደርስ እግዚአብሔር ተቆጥቶ ምን አለው? አዝኛለሁ፣ ተቆጥቻለሁ ባንተ፣ መንግስትህን እቀዳለሁ፣ ለሁለት ከፍለዋለሁ አለው። ይህንን ግን አባትህን ስለመወደውና ለሱ ቃል ስለገባውለት ስለ አባትህ ብዬ ባንተ ዘመን አልከፍለውም አለው። ለአንተ ብዬ አይደለም አለው። ስለ አባትህ ስል ባንተ ዘመን አልከፍለውም፣ ቃሌን ለመጠበቅ አለ። ነገር ግን ደግሞ በልጅህ ዘመን፣ በአንተ ልጅ ዘመን ደግሞ መንግስት እንዲከፈል አደርጋለሁ እና በሰሎሞን ጣዖት ማምለክ ምክንያት ነው። እንግዲህ ይህ ሲሆን ጣዖት ማምለክ ባልና ሚስትን ይከፍላል፣ ይለያያል፣ ልጆችን ይከፍላል፣ ይበትናል። ጣዖት ማምለክ አገርን ምን ያደርጋል? ይበትናል፣ ይለያያል። እንዲህ እያሰፉ መሄድ ያስፈልጋል። ጣዖት ማምለክ እንደዚህ ነው የሚያደርግ። አምልኮ ካልቀና እኛ ዛሬ ስለ ጎሳ ስለ ነገድ ነው አይደለም፣ ገና በየስማችን እንከፋፈላለን። ያልቀና ሃይማኖት እንደዛ ነው የሚያደርገው ማለት ነው። ቤተሰብ ከበተነ፣ ባልና ሚስት ካለያየ፣ ልጆች ከበተነ፣ ያልቀና ሃይማኖት፣ ጤነኛ ያልሆነ ሃይማኖት ምን ሊያመጣ እንደሚችል ማሰብ ማስተዋል ያስፈልጋል። ይኸው በሰሎሞን ዘመን የሆነውን ደግሞ ተመለከትን፣ ታዘብን ማለት ነው። ስለዚህ በኢዮርብዓም ዘመን እንግዲህ መንግስት ለሁለት ተከፍሎ የለ፣ ኢዮርብዓም 10ሩን ነገድ ይመራል። ከዚያ ምን አሰላ ኢዮርብዓም? ዓመታዊ በዓል ሲመጣ በየትኛውም ስፍራ ያሉ እስራኤላውያን አንዲት ቤተ መቅደስ ስላለቻቸው ወደ ይሁዳ ወደ ኢየሩሳሌም ይሄዳሉ ማለት ይሰበሰባሉ። ስለዚህ ለሁለት ቢከፈሉም ቅሉ ለሁለት ቢከፈሉም እስራኤል ጊዜው ሲደርስ በዓል ለማክበር ሲሉ ወዴት ሊሄዱ ነው ማለት ነው? ወደ ኢየሩሳሌም ሊሄዱ ነው ማለት ነው። ወደ ቤተ መቅደሳቸው ሊሄዱ ነው። ይሄ ከሆነ ደግሞ ትዝታ አለ፣ የድሮ ነገር፣ አንድነቱ መልሶ ሊመጣ ነው። ተመልሶ አንድነቱ ከተጠናከረ ደግሞ ኢዮርብዓም ቦታ ሊያጣ ነው፣ ንጉሥ ላይሆን ነው። ስለዚህ አንድ ጊዜ ያገኛትን ስልጣን መሪነት ለማቆየት ሲል እስራኤል ተበታትነው ተለያይተው መኖራቸውን ፈለገው። ሲፈልገው ምን አደረገ? ወደ ኢየሩሳሌም ሊወስዳቸው የሚችለው ነገር በዓል ማክበር አይደለም። እሱ ባለበት ቦታ ጣዖት እንዲመለክ አደረገና የጣዖት በዓል እንዲከበር አደረገና በጣዖት በዓል ሰበብ ያን እንዲረሱት እዚሁ እንዲቀሩ አደረገ። ስለዚህ ዓላማው ምንድን ነው? ስልጣንን ለማስጠበቅ ሌሎችን ወደ ተሳሳተ ሃይማኖት አምልኮት መምራት ማለት ነው። ይሄ ይደረጋል አይደረግም? በዓለማችን በቅኝ ገዢዎች ታሪክ በደንብ እናያለን። ሰዎች የተለያየ ነገር እየሰበኩ ሰውን በስህተት ጎዳና እየወሰዱ እና በዓለማችን ታሪክ በስፋት የቅርብም የሩቅም ነው። ከሀገራችንም እንነሳ፣ የዓለምንም ታሪክ እናጥና። ሰው ስልጣኑን ለማስጠበቅ በሃይማኖት እንዲለያይ እስካሁን ድረስ በቤተ ክርስቲያናችን ያለውን እስቲ ሽኩቻ እንመልከተው። ወዲህ ወዲያ መጓተት እስቲ እንመልከተው። መሳሳብ እንመልከተው። ምን ይመስላችኋል? እውነት ሃይማኖት ነው? እውነት ለእግዚአብሔር መቆርቆር ነው? እውነት እውነተኛ አመለካከትና አምልኮ እኔ ዘንድ ነው ያለው፣ ከእግዚአብሔር ጋር መገናኘው በዚህ አምልኮቴ ነው በሚል እግዚአብሔርን ከመውደድ ለሃይማኖት ከመቅናት ይመስላችኋል? አያችሁ፣ ይሄው ሌላው ነጥብ ነው። የራስን ጥቅም፣ ስልጣን፣ ሹመት ለማስጠበቅ ሲባል የሚመጣ ፈተና ነው። ይህም በመጽሐፈ ነገሥት ያለ ስለሆነ ያንን ማንበብ ነው ከኛ የሚጠበቀው። መጽሐፈ ነገሥት ምዕራፍ 13 ላይ ያለ ታሪክ ነው። አሁን የኢዮርብዓም ታሪክ የነገርኳችሁ። ሌላውና መጨረሻ ላይ አንስቼ ትምህርቴን ማጠቃልለው ገንዘብ መውደድ የገንዘብ ፍቅር እግዚአብሔርን ከማምለክና ከእግዚአብሔር ጋር ያለንን ግንኙነት እንድንተው፣ እንድንለውጥ፣ እንድንቀይር ፈተና ሆኖ ይመጣል። ይሄ በጣም ግልጽ ነው። አምላካችን ኢየሱስ ክርስቶስን ሰይጣን ሊፈትነው ሲመጣ ይሄ black and white እንደሚባል አይነት ፈተና ነው። ምንም እንደው ለማታለል ለመቀባባትም አልሞከረም ሰይጣን። ምንድን ነው ያለው? ወድቀህ ስገድልኝ ይህን ልስጥህ ነው። ነጭና ጥቁር ፈተና ማለት ይሄ አይደል? ውደቅ ስገድልኝ ልስጥህ አለው። በቃ ይሄ ፈተና አለ ምድራችን ላይ በገንዘብ። እና ሰዎች ገንዘብን ሲፈልጉ ገንዘብ የሚገኝበት ከሆነ በማናቸውም የተሳሳተ መንገድ ይሄዳሉ ማለት ነው። ይፈጥራሉ፣ ሃይማኖት ይፈጥራሉ፣ ልዩነት ይፈጥራሉ። በራሳቸው በፈጠሩት እምነት እና አመለካከት ሰውን ይመራሉ ማለት ነው። ማሳመን ነው ከነሱ የሚጠበቀው፣ እንዲቀበሏቸው ማድረግ ነው። ለዚያ ደግሞ ህልምም ራእይም አየው ማለት ተገለጠልኝ ማለት ሊሆን ይችላል። ማናቸውንም አይነት ነገር በማድረግ ሰዎችን በተሳሳተ መንገድ መምራት እና ስለ ሁለቱም የሚሆኑ ቃላት አሉ። አንድ ሁለቱን እነሱን አነብላችኋለሁ። አንደኛው እንግዲህ ስለ ገንዘብ ሃይማኖት እንደሚጠፋ እንደሚበላሽ፣ ወይም ሰዎች ገንዘብን የሚወዱ ከእግዚአብሔር ይልቅ ማለት ነው ገንዘብን የሚወዱ እንደሚሆኑ ቅዱስ ጳውሎስ ለሃይማኖት ልጁ ለጢሞቴዎስ በጻፈው መልእክት የምናገኘው የምናነብ ነው። ከእግዚአብሔር ይልቅ ራሳቸውን የሚወዱ ገንዘብን የሚወዱ ይሆናሉ ይላል። ሰዎች ራሳቸውን የሚወዱ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 2 ላይ ሰዎች ራሳቸውን የሚወዱ ይሆናል፣ ገንዘብን የሚወዱ ትምክህተኞች፣ ተመልከቱ፣ እና ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው ከእግዚአብሔር ይልቅ ተድላን የሚወዱ ይላል። ገንዘብን የሚወዱ፣ ራሳቸውን የሚወዱ፣ ተድላን የሚወዱ ይላል። ከእግዚአብሔር ይልቅ። ይህ ማለት ከእግዚአብሔር ጋር ያላቸው ግንኙነት ገንዘብ በመውደዳቸው ምን ይሆናል ማለት ነው? ይጎዳል፣ ይበላሻል ማለት ነው። ይሄ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለ ነው። በአንደኛ ጢሞቴዎስ ምዕራፍ 6 ላይ ደግሞ እንዲህ ይላል። ተመልከቱ፣ ስለ ገንዘብ ሲናገር ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው፣ ከምን ተሳስተው? ከሃይማኖት ተሳስተው፣ ሌላ ኃጢአት መስራት ምናምን አይደለም። በሃይማኖት እየኖሩ መውደቅ መነሳት አይደለም። ከሃይማኖት ተሳስተው ሃይማኖታቸው እስከ መጣል እስከ መተው ደርሰው ገንዘብን ሲፈልጉ ከሃይማኖት ተሳስተው ራሳቸውን በብዙ ስቃይ ወጉ ይላል። ስለዚህ ገንዘብ መውደድ እንዲህ ያለውን ክፉ ነገር ሁሉ ያመጣል። ጥቅሶቹን ብቻ ነው እያነበብኩላችሁ ያለው። ቅዱስ ጴጥሮስም በተመሳሳይ ሁኔታ ስለ ገንዘብም ስለ ሴሰኝነትም ደግሞ በጾታዊ ፍላጎት ምክንያትም ሃይማኖት እንዴት እንደሚጠፋ እንደሚበላሽ ተናግሯል። በሁለተኛ ጴጥሮስ ምዕራፍ 2 ላይ፣ ሁለተኛ ጴጥሮስ ምዕራፍ 2 ላይ ነገር ግን ሐሰተኞች ነቢያት፣ ሐሰተኞች መምህራን ደግሞ በሕዝቡ መካከል ነበሩ። በኦሪት እንደዚያ ነበሩ። እንዲሁ በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ፣ ይኖራሉ። እነርሱም የዋጃቸውን ጌታ እንኳ ክደው፣ ሃይማኖት መካድ ማለት ይሄ አይደለም። የዋጃቸውን የተቤዣቸውን ሞቶ ያዳናቸውን ጌታ ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሾልከው ያገባሉ። ብዙዎችም በመዳራታቸው ይከተሏቸዋል። ብዙዎች የሚከተሏቸው ምንድን ነው? ከሴሰኝነት የተነሳ ነው ይላል። ከዝሙት የተነሳ ነው ይላል። አያችሁ፣ ይሄ ምን አይነት ከባድ ፈተና እንደሆነ እና ይከተሏቸዋል ይላል። እና በእነርሱ ጠንቅ የእውነት መንገድ ይሰደባል ካለ በኋላ ይህ ስለ ሴሰኝነት ነው። ስለ ገንዘብ ደግሞ ያመጣል። ገንዘብንም በመመኘት በተፈጠረ ነገር ይረቡባቸዋል ይላል። በቃ ስለ ገንዘብ ይጠቀሙባቸዋል ማለት ነው። መጫወቻ ያደርጓቸዋል። ፍርዳቸው ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም ይላል። ይሄ ነጥብ ተጽፏል። ስለዚህ ምን ማድረግ ያስፈልጋል ማለት ነው? በገንዘብ ፈተና ወድቆ ተወግቶ ሃይማኖትን መጣል የበለጠውን ጉዳት መጎዳት መሆኑን ማወቅ፣ በእውነት በሐቅ ሰርቶ ማግኘት ያስፈልጋል። ሃይማኖትን አጽንቶ መጠበቅ ያስፈልጋል። ስለ ሃይማኖት ስለማናቸውም ጥቅም ትንሽም ሆነ ትልቅ፣ ጥቂትም ሆነ ብዙ የምንለው ጥቅም ቢሆን ሃይማኖትን አብልጦ መጠበቅ ያስፈልጋል እንጂ ስለ ጥቅም ብሎ ሃይማኖትን መጣል ተገቢ አለመሆኑን መገንዘብ ያስፈልጋል። ስለ ወንድ ስለ ሴት ተብሎ ሃይማኖት ምግባር ችላ አይባልም ማለት ነው። ስለ ስልጣን ስለ ሹመት ተብሎ ሃይማኖት ችላ አይባልም እና በኑፋቄ በክደት አይኬድም ማለት ነው። እና ይሄ ሲባል እንግዲህ መቼም በቀና መንገድ አምልኮተ እግዚአብሔር እኮ ሲፈጸም እንደ እውነቱ ለመናገር ያን ለማስኬድ ገንዘብ የማያስፈልጉ ነው አይደለም። አያስፈልግም ገንዘብ። እኛም እኮ በሃይማኖታችን እናስተባብራለን፣ እንነጋገራለን። በፍቅረ ንዋይ ተወግቶ ሃይማኖትን እስከ መካድ መድረስ ብለን ስናወግዝ፣ ስንነቅፍ፣ ስንናገር ሃይማኖታቸው የጠፋ የተበላሸ ጤነኛ ቃል የሌላቸውን ሰዎች ማንሳታችንና አዘኔታን ፍቅርን በሌለው ሁኔታ መስገብገባቸውን መግለጻችን ነው እንጂ እውነት እያስተማሩ ቢሆን፣ እያስተባበሩ ቢሆን፣ መልካም ነገር እያደረጉ ቢሆን ኖሮ እኮ ገንዘብ ይህንን መንፈሳዊ ስራ ለመስራትና ለማስኬድ የሚገባ የሚያስፈልግ ነገር መሆኑን ዘንግተን አይደለም ለማለት ነው። ስለዚህ እንደ ያስተማርነውንም ትምህርት ነገ ከነገ ወዲያ እኛ ደግሞ መጠየቅ ስንጀምር ለዚሁ እንዳትጠቅሱት ለማለት ነው ባጭሩ። እና ሁለቱ ሁኔታው ምን ይሆናል ማለት ነው፣ ይለያያል። እንደውም አሁን ያለንበትን ሁኔታ ሁላችሁ የምትገነዘቡት ነው። እግዚአብሔር ፈቅዶ መቼም ቦታ ሰጥቶናል። ይህን ደግሞ ስራ መስራት፣ እጅን ማጠንከር፣ መበርታት፣ መደጋገፍ፣ በአንድ ልብ ሆኖ በፍቅር ሆኖ በትጋት ሰርቶ መፈጸም ያስፈልጋል። ስለዚህ ከስር ከስር ልንሰራው የሚገባ ነገር አለ። ማሳሰቢያም ሲሰጥ ሰምታችኋል። እሁድም የገቢ ማሰባሰቢያ ስራ አለን። ለዚያ ሁሉ ምን ማድረግ ያስፈልጋል ማለት መንቃት ያስፈልጋል። በቅርብም በሩቅም ያለ ሰው በረከት የሚያገኝበት ነው። ካህናቱም መምህራኑም ይህን ማሳሰብ ደግሞ ስራችን ኃላፊነታችን እንደሆነ ከግምት ውስጥ ማስገባት ያስፈልጋል ለማለት ነው። እና ይህንን ቁም ነገር ያለው ነው። ሃይማኖታችን ንጹሕ ሃይማኖታችን ነው። ለራሳችን ጥቅም ነው። እግዚአብሔርን የሚያስደስት እኛም ዋጋ ክብር የምናገኝበት ስራ ስለሆነ ነው ይህን የምናደርገው። ነገር ግን ደግሞ በየሚዲያው የምንመለከተው አለ፣ ሰዎች ገንዘብን ስለማግኘት ስንት ርቀት እንደሚሄዱ ማለት ነው። እና ንግድ እንዴት እንደሚፈጥሩ፣ ህልም አለምን እንዴት እንደሚሉ፣ ራእይ አየን እንዴት እንደሚሉ፣ እንፈውሳለን እንዴት እንደሚሉ፣ ስንቱን መጫወቻ እንዴት እንደሚያደርጉት ደግሞ የምትመለከቱት ነው። እና በዛ መንፈስ ያልሆነውን ቅኑን መንገድ ደግሞ እያያችሁ ምዕመናን ማጥናት አለባችሁ። የሚሆን ቦታ ላይ ደግሞ ቆራጥ፣ ገንዘብን አይደለም ነፍስን ለመስጠት ደግሞ ቆራጥ መሆን ያስፈልጋል ማለት ነው። እና እውነተኛውን ነገር እንጎዳዋለን፣ በመሰሰት እንጎዳዋለን። እውነተኛውን ነገር የሚጎዳንና የጥፋት መንገድ ላይ ደግሞ ገንዘብ እንዴት እንደሚረጭ ደግሞ እናያለን። ይህን ያህል ነገር እንዴት ሊሰሩ ቻሉ? ገንዘቡ እስከየት መጣ የሚያሰኝ ስራ አይደለም በጥፋት ቦታ ላይ የምናየው። እውነተኛው ነገር ላይ ደግሞ ማለቃቀስ ነው፣ ማዘን ነው። ትንሹን ለማግኘት ያለው ፍዳ ያለው መከራ ትንሽ ነገር ለማሰባሰብ ብዙ ሲደከም እናያለን። እና ስለዚህ የሁለቱን ልዩነት አይተን እንደውም በጎውን ነገር በመጉዳት አስተዋጽኦ እንዳናደርግ፣ ማድረግ ሲኖርብን አስተዋጽኦ ሳናደርግ በመቅረት መልካሙን ነገር ወደኋላ እንዳንጎትት በጣም ጥንቃቄ ማድረግ አለብን ማለት ነው። ተመልከቱ። ስለዚህ ለመልካም ነገር ላይ እጄ በርቺ በርቺ ማለት ያስፈልጋል እና መንቃት ያስፈልጋል። ይሄን ነው ማሳሰብ የምፈልገው። እሁድ የተነገረ ነው። ከትምህርታችን ጋር አብሮ ሲሄድልን ነው ያመጣሁት። መንገድ እንፈልጋለን፣ ሁልጊዜ ይሄን እናሳስባቸዋለን ማለት ነው። እና በርቱ፣ ንቁ ለማለት ነው። እንበርታ፣ እንንቃ ለማለት ነው። የሁላችንም ስራ ስለሆነ ነው። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።